ከአሜሪካኗ ኒውዮርክ እስከ ጀርመኑ በርሊን ከተማ፣ ከካናዳው ማቄል እስከ ሲድኒው ቫንኮቨር ዩኒቨርሲቲ አብዮቱ አሁን ላይ ያልዳሰሳቸው ዓለም አቀፍ የትምህርት ተቋማት የሉም ማለት ይቀላል። እነዚህ ዓለም አቀፍና በትልቅነታቸው የሚታወቁ የከፍተኛ ትምህርት ተቋማት በዚህ ደረጃ በአንድ ድምፅ የተነሱበት ጉዳይም ደግሞ አንድ ነው፣ የጋዛው ጦርነትና እልቂት። እነሱ እንደሚሉት ጋዛውያን ዛሬ የሚገኙበት የጥፋት ሜዳ ታላላቆቹ ሀገራት በእጅ አዙር እንዲሆን የሚፈልጉት ነው። ለዚህ የመሳሪያ ሽቅድምድምና በእኔ በልጥ ጎራ ምንም የማያውቁትን የፍልስጤም ሰዎች ዋጋ እያስከፈሉም ይገኛሉ። አሁን ግን ነገሮች በዚህ ሊቋጩና ወደ ነበረችበት ጋዛን የመመለሱ ስራ ሊሰራ ይገባል የተቃውሟቸው ዋነኛ ነጥብ ነው። አሊ ሳልማን በሞንትሪያል ኮንኮርዲያ ዩኒቨርሲቲ የተጠራውን የተማሪዎች ተቃውሞ ያስተባብራል። እሱ እንደሚል ተማሪዎች ነን፣ ስለ ፖለቲካ አይመለከተንም፣ እየሞተ ያለው ህዝብም ንጹህ ነው። ለዚህ ነው ድምጻችንን ከፍ አድርገን ለመናገር የፈለግነው ብሏል። እዚህ ጋር ዘ አናሊስት ይዞት የወጣው መረጃ ደግሞ ተማሪዎቹ ተቃውሟቸው እውነትነት አለው እንዲባል የሚያደርግ ነው። በዓለማችን በትልቅነታቸው የምናውቃቸው የከፍተኛ ትምህርት ተቋማት በቀጥታም ሆነ በተዘዋዋሪ ከሚበጀትላቸው በጀት ላይ ለሀገራቸው ጦር ገንዘብ በድጋፍ መልክ ይሰጣሉ። የእስራኤል ዩኒቨርሲቲዎች አሁን ሀገሪቱ ከምትገኝበት ፍልሚያ ጋር ተያይዞ በሚሊዮን የሚቆጠር ዶላር ጦራቸውን አይዞ ለማለት መስጠታቸውን መረጃዎች በመውጣት ላይ ናቸው። ይህ በአንድም በሌላ ኔታንያሁ ለጦርነቱ ፓርላማቸው እንዲሰጣቸው ከጠየቁት ገንዘብ በተጨማሪ ማለት ነው። ሌላም አለ። የዩኬ ዩኒቨርሲቲዎች ከ2 ቢሊዮን ፓውንድ በላይ ገንዘብ በየዓመቱ ለጦራቸው በድጋፍ መልክ ይሰጣሉ። ይህ ገንዘብ ተማሪዎች በሚገባቸው ልክ ትምህርታቸውን እንዲከታተሉ የተበጀተ እንጂ መንግስት ጦሩ ሲቸግረው ትሰጡታላችሁ ያላቸው አይደለም። የግሎባል ታይምስ መረጃ ደግሞ ይህን ይላል። የብሪታንያ ዩኒቨርሲቲዎች በዘወርዋራው ዓለም ላይ የሚፈጠሩ ወታደራዊ ቀውሶችን በማባባሱና በመደገፉ በኩል የሚያክላቸው የለም። የአሜሪካን ዩኒቨርሲቲዎችም ቢሆኑ እጃቸው በተለያዩ ዓለም አቀፋዊ ቀውሶች ውስጥ ተዘፍቆ ይገኛል። በየዓመቱ ሀገሪቱ በዓለም ዙሪያ ለምታደርጋቸው ወታደራዊ ዘመቻዎችና ሰላም ማስከበሮች ዩኒቨርሲቲዎቿ በሚሊዮን የሚቆጠር ዶላር ፈሰስ ያደርጋሉ። እንደ ሎክሄድ ማርቲን የመከላከያው ዘርፍ መስሪያ ቤቶች ያሉት ደግሞ የትምህርት ተቋማቱ ለሚያደርጓቸው ምርምሮችና ልዩ ልዩ ስልጠናዎች በሚል ሚሊዮን ዶላር በጀርባ በኩል ፈሰስ ያደርጋሉ። ደግፈኝ ልደግፍህ መሆኑ ነው። አውስትራሊያ፣ ፈረንሳይና ሌሎችም ሀያላኑ ሀገራት በዚህ ውስጥ የሚያልፉ በርካታ ዩኒቨርሲቲዎች እንዳሏቸውም መረጃዎች በመጠቆም ላይ ናቸው። ትልቁ ጥያቄ ግን ይህ ነው። ዩኒቨርሲቲዎቹ በዚህ ደረጃ ለምን ከተቋቋሙለት ዓላማ ውጪ መንቀሳቀስ አስፈለጋቸው? መልስ ሊሆን የሚችለው ይላል የዘጋርዲያን ዘገባ፣ ተቋማቱ አንድም በጀታቸው የሚመጣው ከመንግስት መሆኑ፣ ሌላ ደግሞ የመከላከያ ወይም ጦሩ መስሪያ ቤቶች መሰል ተቋማት ገንዘብ አላቸው ብለው ስለሚያስቡ ከነሱ ጋር መተሳሰርን ምርጫቸው ስለሚያደርጉ ነው። ሌላው ግን ዩኒቨርሲቲዎች በሁሉም ልብ ውስጥ ከፖለቲካም ሆነ መሰል አጥፊ ተግባራት ውጪ መሆናቸውን ዓለም ስለሚያስብ መሰል ድርጊት ላይ ይሳተፋሉ የሚለው ወሬ እንኳ ቢነሳ ሊቀበላቸው የሚችለው ሰው አናሳ ስለሚሆን ነው የሚለውም አለ። እናም አሁን በጋዛ እየሆነ ያለውም ቢሆን ከዚህ መነሻውን የሚያደርግ ነው። አልጀዚራ በጊዜ ልዩነት ጋዛን ወደ ነበረችበት ለመመለስ የሚያስፈልገውን ጊዜና ገንዘብ ይጠይቃል። የተባበሩት መንግስታት ድርጅትን ሪፖርት ዋቢ የሚያደርገው ዘገባው ታዲያ ጋዛ አሁን ያለችበት የፍርስራሽ ናዳ እንዲጸዳ ከ5 ዓመት በላይ እንደሚያስፈልጋት በመግለጽ በትንሹ ከ40 እስከ 50 ቢሊዮን ዶላር ደግሞ ለመልሶ ግንባታዋ ወጪ ሊሆን የሚችለው ገንዘብ ነው ይላል። ከ70% በላይ ቤቶቿ ከዚህ ቀደም በነበሩበት ቁመና ላይ አይገኙም። መሰረተ ልማቶቿ እንደ ትምህርትና ጤና ያሉትም ቢሆኑ ከጥቅም ውጭ ሆነዋል። ጋዛ ያጋጠማት ውድመት ምናልባትም ከ1945 እንደ አውሮፓውያን አቆጣጠር ወዲህ ትልቁ ሊባል የሚችል ነው። አሁን የተማሪዎቹ ጥያቄም ቢሆን ከዚህ የዘለለ አይደለም። ፍርስራሽ እየሆነች የምትገኝን ስፍራ ዳግም በህይወት ለማግኘት ዓለም አቀፍ ተቋማት አይናቸውን ማሳረፍ ይገባቸዋል። በተለይ የትምህርት ተቋማቱ ደግሞ ትውልድን ለማነጽ እንደ መቋቋማቸው መጠን ትኩረታቸውን ከጦሩ ይልቅ ሰዋዊነት ላይ ማድረግ እንዳለባቸው ነው የሚጠይቁት። እዚህ ጋር ግን ሲኤንኤን ምልከታውን ከዚህ ውጭ አድርጓል። በሂላሪ ዋይትማን የተጻፈ ሀቲት እንደሚል ተማሪዎቹ አሁን ላይ እያደረጉት ያለው ተቃውሞ ቀጣይ ስጋትን የሚያጭር ነው። በተለይ ከቀለምና ዘር ጋር ያለን ልዩነት በመምዘዝ ግልጽ ረብሻ ለማስነሳት ብሎም ሰላማዊውን ተቃውሞ የተማሪ አብዮት ለማድረግ የሚንቀሳቀሱም እንዳሉ ምልክቶች መታየት ጀምረዋል። ለዚህ በአውስትራሊያ ያለው እንቅስቃሴ አስረጅ ሊሆን የሚችል ነው። በሲድኒ ዩኒቨርሲቲ የጀዊሽ ማንነት ያላቸው ተማሪ ጥምረቶች በግቢ ውስጥ አላስፈላጊ ሁነት እየተከናወነ መሆኑን በማመን የራሳቸውን እርምጃ ወደ መውሰዱ ገብተዋል። በካምፕ ሻሎም ኩዊንስላንድ ዩኒቨርሲቲ ያለው ሁኔታም በዚያ ልክ ጽዮናዊነትን የሚያወድሱ ጽሁፎች በህንፃዎችና ዛፎች ላይ ሳይቀር እንዲሰቀሉ ያደረገን ሁነት ፈጥሯል። የአሜሪካው ፕሬዝዳንት ጆ ባይደን የትናንት መልእክትም ቢሆን መነሻው ከዚህ ነው። ዩኒቨርሲቲዎች እውቀታዊ ሀሳቦች መንሸራሸሪያ እንጂ መሰል ይዘታቸው የወጣ ሁነቶችን ማስተናገጃ ሊሆኑ አይገባም ነው ያሉት። ዳሩ ግን እንዲያ ፖለቲካው ቤት ሲሰራባቸውና ገንዘባቸው ሳይቀር ሲመነዘር ምንም ለማለት ያልፈቀዱ መሪ በዚህ ደረጃ ተቃውሞ ሰዋዊ መልክ ሲይዝ ለምን መናገር ፈለጉ የሚለው ብዙዎችን ያስቆጣ ጉዳይ መሆኑ አልቀረም። በዚህ መነሻነት ነው እንግዲህ ዓለም አሁናዊ የተማሪዎች እንቅስቃሴ መልኩን ወደ ተማሪዎች አብዮት ይለውጥ ይሆን እያለ የሚገኘው። እነሱ ግን ዛሬም በግቢያቸው ውስጥ በሰሩት ጊዜያዊ ተንቀሳቃሽ ቤታቸው ውስጥ ሆነው ለጋዛ ድምፅ መሆንን ቀጥለዋል።